ኢትዮጵያ ያለው አገልግሎት ያው ብዙ አድካሚ ነው። ብዙ ተደክሟል። ጠላት ውስጥ ውስጡን እየገባ ለማሸነፍ ቢሞክርም በብዙ መንገድ ጥረት ቢያደርግም እግዚአብሔር አሸናፊ ሆኖ ይኸውና እንግዲህ እንደ አዲስ ቆመናል። ታስሬ ነበረ፣ ተፈታሁ። በየቦታው በየሰዓቱ ተንገላትቼ ነበር። 3 ዓመት ከ11 ቀን ተንገላትቼ ነበረ። ሰርቄ አታልዬ አይደለም። እውነትንና ዜጎችን እውነተኛ ለማድረግ የሚደረገው ጥረት ላይ የነበረው ስራ ነው። ያ ደግሞ የግድ መምጣት አለበት። ስራ ከሰራን እንጠላለን፣ ስራ ከሰራን እንሰደዳለን። አይደል? ዝም ብላችሁ ከተቀመጣችሁ ቴሌቪዥን ነን ማለት ነው። አይሆንም። ስራ መስራት አለበት። የስራ ውጤቱ ደግሞ ዛሬ እኔና እናንተን አገናኝቶናል። ኪዳነ ምሕረት ለዘላለም ክብር ምስጋና ይግባት። ከዚህ ከቦታው ማዕከላዊነት የተነሳ በጣም ደስ ብሎኛል። በሁሉም አቅጣጫ ያለው ስፍራ ይሄ መሰለኝ፣ ካንሳስ መሰለኝ ማዕከላዊነቱ አይደለም ነው አይደለም? ግድ የላችሁም ነው። አሁን ካርታ ላይ አይቼዋለሁ። እናንተ በካርታ ስላየሁት ማዕከላዊ ነው ይሄኛው። ግን ታዲያ ለእኔ እችኛዋ ቤት እንድትሰራ ብፁዕ አባታችንም ሊቀ ካህንም ፈቅደውልኛል። በጣም ቀላል ነገር ነው። በሀገሬ ያላገኘሁትን ክብር በኮሎራዶ ዴንቨር በነበሩ መሪዎች ጋራ በጣም ስገናኝ እኔ ነኝ ሌላ ሰው ነው እያልኩ ነበር። ይሄ ማን መሰላችሁ? እነሱ ትልቅ ነገር ሆኖ አይደለም። አገሬ ያላገኘሁትም እንዲህ አይነቱን ክብር። በሀገሬ መሪዎች ሌባ፣ ቀማኛ፣ ነጣቂ፣ ጠንቋይ እንደውም አልፎም ተርፎ በቤተ እግዚአብሔር ያሉ ወገኖቼ የምላቸው በእድሜ አቻ የምንሆን ጭምር የሚያውቁ የነበሩ ተገልብጠው ጠንቋይ ነው ይላል። ድቤውን ግን ስመታ አላዩም። ጡት ያለው ጀበና ሳንጠለጥል አላዩም። ስጋው ደግሞ ውሰድ የሚል ጠንቋይ እንዲህ ከሆነ ኧረ እናንተም ሁላችሁም ጠንቋይ ሁኑ፣ እግዚአብሔር ይርዳችሁ። በቃ አሁን እኮ መቁጠሪያውንም ምኑንም እናንተም አወቃችሁ፣ ከጠላት ጋር ተጋጠማችሁ። የዚህን ምስጢር ለመማር ፈቃደኛ ያልሆነ የትዕቢት መንፈስ ብቻም ሳይሆን እድላቸው ከሰይጣን ጋር ህብረት ያለው ክፉ አስተሳሰብ በባህሪያቸው ውስጥ በነቀዘ መልኩ ሕይወታቸውን የያዘ ሰዎች አሉ። እነዚህ እንዳይገባቸው ሆኖ መኖራቸው በእውነትም ለክፉ መንፈስ የኖሩ ሰዎች መብዛታቸውን የበለጠ ያረጋግጥልናልና ይህን የምንታገለው ስጋና ደም ጋር አይደለም፣ በሰማያት ስፍራ ካላቸው ከዚህ ዓለም ጨለማ ገዢ ጋር ነው ያለው የቅዱስ ጳውሎስ መልእክት በእውነትም በዚህ ዘመን ውስጥ እየተከሰተ ነው ያለውና ብፁዕ አባታችን በእውነት ከኔ ጎን ረጅም ጊዜያት አብረን ነበርን። በሕይወቴ ውስጥ ካሉ ምስክር አባቶች አንዱ ብፁዕ አባታችን አቡነ ናትናኤል ናቸው። እንዲሁም አቡነ ሳሙኤል ናቸው። ብዙዎቹ ከጎኔ የነበሩት ጊዜ ሰዓት መረር ሲል ሸርተት ቢሉም ዛሬ እንደገና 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 ተገናኝተናል። ሲቸግር የምፈለግ ሰው ብቻ መሆን የለበትም። ሳትቸገሩም መፈለግ አለባችሁ። እግዚአብሔር ብፁዕ አባታችንን ረጃጅም ዕድሜ ይስጥልን። አይ በዚሁ የበረከቱን ስራ እንድንቀጥል እንደ እግዚአብሔር ፈቃድ ብፁዕ አባታችንና ሊቀ ካህን ተናግረዋል። እኔ የበረከት ስራ ስጀምር ሁል ጊዜ ራሴን በመስጠት ነው። ምን እንደማገኝ ስለማውቅ ነው። ዛሬ በሚሰረቅበት ጊዜና ሰዓት ከ18 ሚሊዮን ብር በላይ ለወገኖቼና በገዳማት ላሉ ለአብያተ ክርስቲያናት ረድቻለሁ በ4 ዓመት ውስጥ። የኔንም መጽሐፍ ሸጬ አስራት ሳወጣ በላው በላው ላይ ሲጨምር፣ በላው በላው ላይ ሲጨምር ምን ችግር አለ? አሁን ብዙ ምስኪኖችን መርዳት የምንችልበት አቅም ላይ ያደረሰን እግዚአብሔር ነው። ጠላት እንደ መብዛቱ አይደለም። እግዚአብሔር በረከትን አብዝቶ ይሰጣል። እኔም እዚህ ስራ የለኝም እንደናንተ ወዲያ ወዲህ አልሮጥም። ከተሰጠኝ ከእናንተው $100።
My God። እሺ፣ ኧረ በለው። አሁንም oh my God የሚያሰኝ ነው። ይኸው እንግዲህ ይኸው የኔ ተማሪ ነች ነው ወደዚህ ይኸው በእውነት እግዚአብሔር ባርክልን። አንዳንዶቻችን 1 ብር ብሰጥ በኢትዮጵያ ስንት ነው ብለን እዚህ እናስባለን። እዚህ ሆነን በኢትዮጵያ ብር የምንመነዝር ከሆነ አቤት አቤት ሰይጣኑ ራሱ ይገርመዋል። እውነቴ ነው፣ በጣም ነው የሚገርመው። እና እንደዛ ከሆነ እኔ ተጎድቻለሁ። እቺ አዲስ አበባ ስትሄድ ስንት ብር ነው የምትሆነው? 4000 ትሆናለች መሰለኝ። እሺ አንቺ ነሽ?
ሬዲዮ አቢሲኒያ ላይ እማራለሁ።
ይሄንን ቤት እንግዲህ ያው ሊሰራልኝ ነው ማለት ነው። እግዚአብሔር ይስጥልን፣ በረከቱን ይስጥልን። ስንት ዓመት ተማርሽ ወንጌል?
3 ዓመት።
ባያልቅበት ሬዲዮ ጣቢያ የሚተላለፉ ትምህርቶች ስለ አስራት፣ ስለ በኩራት፣ ስለ በረከት፣ መናፍስትን ስለ መዋጋት እንዴት እንደምናሸንፍ፣ ስለ ክርስቶስ ስጋና ደም፣ ለዘመናት የወረስናቸው ጠላቶች ምን ምን ስራ ሲሰሩ እንደኖሩ፣ በሕይወት ውስጥ፣ በጋብቻ ውስጥ፣ በትውልድ ውስጥ፣ በቤተሰብ ውስጥ እንዴት እንደሚመጡ ያን ሁሉ የሚያካትት ስለሆነ እናንተም ይህንን ሬዲዮ ጣቢያ በደንብ ልንሰማና ልናስተውለው ልናውቀው ይገባል። በይ በርቺ። እግዚአብሔር ይስጥልን፣ እግዚአብሔር ባርክልን።